ሄለን ዱባይ ጠቅልላ ልትገባ ነው እያለን ነው እንግዲህ። ተቀበሏት፣ አቀባበል አድርጉላት፣ እኔም ልቀበላት ነው እያለ። ሌላ ደግሞ አንድ በጣም የሚገርም ነገር ልንገራቸው። እግዚኦ
ምንድነው? እሺ ምን ማለት
እርፍ እርፍ እርፍ! በፍቅር በቃ ፍቅር normal ነው። ምን አስደነገጣችሁ? ጉድ ፈላ ዘንድሮ። እሚት እሙ ደግሞ በቃ ፍቅር ይዟታል። ከባድ ችግር ተፈጥሮ ነበረ። ከቤት ካልወጣሁ መቀመጥ አልችልም፣ ጥሩ ስሜት ላይ አይደለሁም እና ከእናንተ ጋር መቀመጥ አልችልም ብላ ስትቀውጠው የነበረች እህታችን እንግዲህ commentator ኦች ደግሞ እንደ እኛ እኮ በቃ የልብ አውቀንን፣ ምክንያቱም ቪዲዮዎቻቸው የሚሰሯቸው ቪዲዮዎች ተጽዕኖ እንደሚያሳድሩ ከወዲሁ ቀድመን እናውቁ ነበር። ስለዚህ ልጅቷ ያልሆነ ህይወት ውስጥ እንደገባች አፈረጠችው። እርፍ። ሄሉና አብርሽ ተገናኝተዋል። እውነት ወይስ ሐሰት? እዩኝ። እነዚህ ሁለት famous ኦች ደግሞ ተገናኝተዋል። እንግዲህ ምን አዲስ ነገር አለ? አብርሽ እንደሚታወቀው ከሩታ ጋር ተጣልቷል። በእሷ በተጣላ በማግስቱ ደግሞ ከሄለን ጋር ተገናኝቷል። ከዛ ሳላቅላችሁም እናንተ ገምቱ። ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አለሁላችሁ። በዚህ በምሽት ይች ልጅ ምን ትሰራለች እንዳትሉ፣ ያው አያሳድርም የዩቱብ ነገር ታውቁታላችሁና ወደ ዋናው ሀሳብ ስመጣላችሁ ግን ሀሳብ አስተያየታችሁን እንድትሰጡኝ እንፈልጋለሁኝ። ምክንያቱም በየቤታችን አንዳንድ ጊዜ እንደዚህ አይነት ነገሮች ይከሰታሉ ብለን እናምናለን። ከእህቶቻችን ጋር ምናምን ስንኖር እንደዚህ አይነት ነገሮች አጋጣሚዎች አሉና ወደነ እሚት ጋር ስመጣላችሁ ከእነሱ ብጀምርላችሁ ይሻለኛል። ሳሚ እንግዲህ እንደሚታወቀው በገዛ ጓደኛው መድኃኒት ተሰጥቶ ታሞ ሆስፒታል ገብቶ እሙዬ እንዴት እንደተጨነቀች እንደነበር አይተናል። እውነት እጅግ በጣም ነበር ያሳዘነችኝ። እንኳንም እግዚአብሔር አድኖ በህይወት ቆመ ዛሬ ስላየን እውነት የሚያስቁ ናቸው፣ በተወዳጅ ናቸው። በራሳቸው mood እቤታቸው ውስጥ የሚሰሩት ቪዲዮዎች እጅግ በጣም በብዙዎች ዘንድ እየደረሰ ሁላችንንም የሚያስቁ ልጆች ናቸው። በጣም ማለት ነው። ሁላችሁም ታውቋቸዋላችሁ። እና እንግዲህ አብራቸው የምትኖረው እሚት ወይም ደግሞ ፍቅር አብሯ ትኖራለች ከእህቷ ጋር። እና ነገሩ ከመከሰቱ በፊት ሳሚ መድኃኒት ተሰጥቶ ከመታመሙ በፊት ነበር ለመሄድ ያሰብኩት። ነገር ግን እንደዛ አስቤ ይሄ ነገር ተከሰተ። አሁን ደግሞ ድኗል። ስለዚህ እኔ እዚህ ቤት መቀመጥ አልፈልግም፣ መሄድ አለብኝ፣ ጥሩ ስሜት እየተሰማኝ አይደለም ብላለች። እውነቱን ለመናገር ይችል ስናቃት ትንሽ ወፈር ያለች ነበረች እና እሙ እንዳለችው እህቷ እኔ እኮ ግራ ገብቶኛል፣ ሰውነቷም እየቀነሰብኝ ነው ብላለች። እና እንግዲህ በአንድ በጣም በተመታ ነገር ተመታለች። ያ ማለት በፍቅር ድብልቅ ተደርጋለች ማለት ነው። እና ፍቅር እንደዚህ ያከሳል እንደ እናንተ ከባድ ነው። ምክንያቱም አልናገር ብላ ነበር። አጎቶቹ ጋር ነው የሚሄደው። እሺ እንግዳው እኔ ላድርስሽ ቢላት ሳሚ እጅግ በጣም ጥሩ ሰዎች ናቸው። ግን እህቷም የእህቷ ባልም ከምር በጣም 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 ጥሩ ሰዎች ናቸው። እና ያው በመጨረሻ ላይ ጠንከር ያለው ዙር ዞሮ ምንድን ነው አንተ አታደርሰኝም ራሴ ነኝ የሚሄደው ብላ ስትል ከዚህ በኋላ አትሄጂም እንደውም ብላ እህቷም ተቆጥታት ነበር ማለት ነው። ከዛም በኋላ እንግዲህ በጣም በርካታ comment የሚገርመው ነገር ተመሳሳይ ነበረ። ሁላችንም የገመትነው ግምት። ከዛም ወንድሙን ጠርቶ እንግዲህ ጠይቆት ነበረ። እኔ ከኔ ጋር ምንም አይነት ነገር እንደሌለ ብሎ ነበር። የተወሰነም ነገር ጫፍጫፉን አንዳንድ ነገሮች ያው ብሏል። እነሱም ትንሽ የሆነ ነገር ተፈጥሯል። ሳሚ ሲባል ራሱ አንድ ቀን ማንኝ አዎ ዮናስ ነው እንጂ ዮናስ ሲባል አንድ ቀን ረግጣ ንታለች ብለው ነበር እና ቪዲዮ እያየን ነበረ። እንግዲህ እሷም እውነቱን ንገሪን ያለው ነገር ምንድን ነው ስትባል ፍቅር ይዘሻለች ስትባል አዎ ብላ ቅልስልስልስ ባለ አንደበት ተናግራለች። ስለዚህ እህትየዋ የደነገጠችው ታዲያ ምንድን ነው ምን ደህና ነሽ ወይ እንደዛ ራስሽን ያመመሽ ምንድን ነው ስትላት ነበር። እና ያ ነገር የገመተችው እንግዲህ ወይ እርጉዝ ትሆን ወይስ የሆነ ነገር ሆና ይሆኑ ብላ የሚል ነገር ድንጋጤ ነው በውስጧ የፈጠረባት። እኔም ግምቴ ይሄ ነገር ነው እንግዲህ አላቅም። ፍቅር ከባድ ነው። የወንድም ሚስት ለምሳሌ የእህቷ ባል ወንድም ብታገባ ምን ችግር አለው? ምንም ችግር የለውም። በእኛ ሀገር ይቅርታ አድርጉልኝ እንግዲህ ሰሜን ሸዋ አካባቢ ያላችሁ ሰዎች እንደዚህ አይነት ነገር የለም፣ ምንም ችግር የለም። የእህትና እህቶቹን ያገቡ የለ እንደ ወንድምና እህት እህት አማቾቹን ያገባሉ፣ ወንድማማቾቹን እህት አማቾች ያገባሉ። ይህ ነውር የለውም። እህት ወንድም አይደሉ ዝምድና ከሌላቸው ማለት ነው። ስለዚህ እነዚህ ልጆች ፍቅር ቢይዛቸውም ምንም አብዛኛውን ጊዜ የሚሰሯቸው ቪዲዮዎች እሚትና ዮናስ የፍቅር ጉዳይ ናቸው። እነዚህ ነገሮች ደግሞ ሳያስቡት ያልሆነ ነገር ውስጥ ይገባሉ። ዮናስ ግን በስመ አብ ምግብ አይበላም ወይስ ምንድን ነው? የወንድ ልጅ ቀጫጫ ይደብራል። እና ለማንኛውም ሁለታቸውን ቀጫጫ በቀጫጫ እንግዲህ ተያይዟል። መልካም የቀጫጫ ዘመን እንሆንላችሁ እንላለን። የሚያስደነግጥም የሚያስፈራም ነገር አለ አይደለም፣ normal ነገር ነው። ስለዚህ መሆን ያለበት ነገር እንዲቀጥል ማድረግ ነው ያለባቸው ብዬ እላለሁ። ወደ ሄለን ጋር ስመጣላችሁ ደግሞ ይሄ ልሻ እንግዲህ ይሄ ልጅ ታውቁታላችሁ አፍቅሮ በቃ ከሷ ውጭ ሞቼ እገኛለሁ ያዙኝ ልቀቁኝ ሲል ነበረ። እውነትም ከልብ አፍቃሪ ነው እና ኢትዮጵያ ገብቶ በአካል አግኝቷት እሷም ደግሞ አምናው ተገናኝተዋል። እንግዲህ ዱባይ ልትገባ ደግሞ ጠቅልለሽ ነው ወይ እያላት ነበር።